ሰላም ጤና ይስጥልኝ የተከበራችሁ የፈታ ዴሊ ወዳጆች፣ ከየዕለቱ ክስተቶች ለትኩስ መረጃ ፍላጎታችሁ እንዲሆኑ ተመራርጠው በዛሬ መረጃ ገበታችን ላይ ከተሰናዱት መረጃዎች መካከል እነዚህ ተካተዋል። ኦብነግ ማንኛውንም የአይኤስ እንቅስቃሴ እመክታለሁ ብሏል። በቅርቡ አይኤስ አይኑን በኢትዮጵያ ላይ እንደጣለ የተሰሙትን መረጃዎች ተከትሎ ኦብነግ ስጋት አይግባችሁ እያለ ነው። የኦብነግ እቅድ ምንድን ነው? በዝርዝሩ የምንነግራችሁ ይሆናል። ማሞ የተባለ አዲስ የሞባይል game ይፋ ሆኗል። በቅርቡ ይህን በኢትዮጵያውያን የተሰራ በምናውቃቸው ታሪኮች የተመሰረተ game በሁላችንም እጅ ልናየው እንደሆነ መረጃ አግኝተናል። እሱንም እናካፍላችኋለን። በህገወጥ ተቋማት የተማሩ ተማሪዎች ዕጣ ፋንታ አሳሳቢ ሆኗል። በዚህም ዙሪያ የተሰናዳ መረጃ አለን። የኩራት ቀን ሊከበር ነው። ይህ ክብረ በዓል ዓላማው ምንድን ነው? የትና መቼ ሊከበር ታሰበ? የሁሉንም መረጃ ታገኙ ዘንድ አብራችሁን ቆዩ። ኦብነግ ማንኛውንም የአይኤስ እንቅስቃሴ እመክታለሁ ብሏል። እስካሁን ወደ አገሪቱ ለመግባት ተቸግሮ የቆየው የሽብር ቡድን አይኤስ አሁን በሀገሪቱ ያለውን ሁኔታ እንደ አመቺ ዕድል ለመጠቀም ፊቱን ወደ ኢትዮጵያ ማዞሩን የሚጠቁሙ መረጃዎች ከሰሞኑ እየወጡ እንደነበር ይታወቃል። ቡድኑ ከ2 ዓመት በፊት ባሰራጨው የፕሮፓጋንዳ ቪዲዮ መልእክት አንድ አማርኛ ተናጋሪ ጂሃዲስት አቅርቦ እንደነበርና ቡድኑ አሁን 8 ኢትዮጵያውያን ጂሃዲስቶች እንዳሉት ይታመናል። ኦብነግ ወደ ኢትዮጵያ ሰርጎ በመግባት ጥቃት ለመፈጸም የሚያስቡ የውጭ ኃይሎችን እታገላለሁ ብሏል። የኦብነግ ሊቀ መናብርት ትናንት በሰጡት ጋዜጣዊ መግለጫ ከሶማሊያ እየተነሳ ኢትዮጵያ ላይ ሽብር ጥቃት መፈጸም የሚያስበው ጽንፈኛው አይኤስ በሶማሌ ክልል በኩል ሰርጎ እንዳይገባ ኦብነግ ጠንክሮ ይመክታል፣ ከክልሉና ፌዴራል መንግስትም ጋር በቅርበት ተባብሮ ይሰራል ብሏል። ማንኛውም የውጭ ኃይል የውጭ ጠላት ሀገራችን ውስጥ ቢገባ አብረን ሆነን ነው የምንታገለው። ከአሁን በፊትም የእነሱ ተባባሪዎች የሆኑትን ተዋግተን አስወጥተናቸው ነበር። የተፈጠረው ሰላም እንዳይደፈርስ ከክልሉ መንግስት ጋር ከማዕከላዊ መንግስት ጋር ሆነን አብረን እገዛ እያደረግን እየተጋገዝን እንደዚህ አይነት ነገር በሀገራችን እንዳይፈጠር እንሰራለን ያሉት የኦብነግ የስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ተጠሪ አቶ ሐሰን ሞአል ነበሩ። ማሞ የተባለ አዲስ የሞባይል game ይፋ ሆኗል። በስልክ መስኮት የሚታዩ አሻንጉሊቶችን በማንቀሳቀስ መዝናናት ይህ ዘመን ካመጣቸው ነገሮች አንዱ ነው። ይሁን እንጂ እስካሁን የምናውቃቸው የሞባይል game ኦች የሚያዝናኑን በፈረንጆች ተሰርተው የፈረንጅ ገጸ ባህሪያትን እዛው በፈረንጅ ምናባዊ ዓለም ውስጥ በማንቀሳቀስ ነበር። አሁን ግን ይህን የሚቀይር አንድ ኢትዮጵያዊ game ይፋ ሆኗል። Game ኡ መሰረት ተደርጎ የተሰራበት ታሪክ ይህ ነው። በድሮ ዘመን አንድ ንጉስ ነበር። ይህም ንጉስ አንድ ሞኝ አጫዋች ነበረው። ንጉሱ በሚያዝንበትና በሚተክዝበት ጊዜ ሁሉ ይህንን ሞኝ አጫዋች እየጠራ ሐዘኑንና ትካዜውን የሚያርቅበትን ጨዋታ ያዳምጥ ነበር። ንጉሱም በዚህ ሞኝ ጨዋታ ደስተኛ ነበር። ከዕለታት በአንዱ ቀን ግን የንጉሱ ልጅ ታመመች። የማሞ አያትም ለንጉሱ ልጅ መድኃኒት እንዲያደርስ ማሞን ይልኩታል። ማሞም ይህን መልእክት ለማድረስ ብዙ መሰናክሎች ያጋጥሙታል። ይህንን መሰረት በማድረግ ከአንድ ዓመት በፊት በአራት ወጣቶች የተመሰረተው እንጫወት ጌምስ በኢደብሊው ዌብ ሰርቪስ ኃላፊነቱ የተወሰነ የግል ማህበር አማካኝነት የመጀመሪያውን ማሞ የተሰኘውን game አቅርበዋል። በዚህ ሞባይል game ም ማሞ ከቤቱ ጀምሮ ንጉሱ ጋር ለመድረስ የሚያየውን ውጣ ውረድ ይዳስሳል። ሁሉም የ game ኡ ተጫዋች ማሞን በመሆን የውጣ ውረዱ ተካፋይ እንዲሆን ያደረገው ልጆች ከልጅነታቸው ጀምሮ የህይወትን ውጣ ውረድ በማዝናናት መልኩ እንዲማሩ ነው። ብዙ መውደቅ ቢኖርም በጊዜ ሂደት ማለፍ እንደሚቻል game ኡ ከማሳየቱም ባሻገር ልጆች ልዩ ልዩ ታሪኮችን በ game እንዲያውቁ ያደርጋል። ይህ ማሞ የተሰኘው የሞባይል game ሐምሌ 13 ቀን 2011 ዓ.ም ቦሌ በሚገኘው ዳይመንድ ሆቴል የተመረቀ ሲሆን በዚሁ ሳምንት መጨረሻ ላይ Play Store ላይ ማግኘት እንደሚቻል ተገልጿል። 5 ደረጃ ያለው ይሄው game ፈተናዎቹ በቀላሉ የሚታለፉ አይደሉም የሚለው ከመስራቾቹ አንዱ የሆኑት አቶ አብይ ኃይሉ ናቸው። በቀላሉ ይታለፋል ተብሎ የታሰቡት ፈታኝ ሆነው ይገኛሉ። በዚህም ጊዜ ማለፍ ያቃተውን ሰው ማሞ ቂሎ በማለት ሲጥለው፣ ማለፍ የቻለውን ሰው ደግሞ በተቃራኒው ማሞ ብልጦ በማለት ያሞግሰዋል ብለዋል። ልጆች ላይ መስራት ለሀገር የሚያተርፈው ብዙ ነው ያሉት አቶ አብይ ከተለያዩ አካላት ድጋፍ እንደሚያስፈልጋቸው ገልጸዋል። ሀገርን ከማስተዋወቅ አንጻርም game ኡ አይነተኛ ሚና እንደሚጫወት በመናገር ይዘን የቀረብነው ሐሳብ ሊደገፍ የሚገባው ነው በማለት ድጋፍ የሚሹት ከመንግስት፣ ከትምህርት ሚኒስቴር፣ ከባህልና ቱሪዝም ሚኒስቴር እንዲሁም ከህብረተሰቡ እንደሆነ ገልጸዋል። ስለ game ኡም ሲያስረዱ ደረጃ 1ንና 2ን ለመጫወት ምንም ክፍያ ለማንም እንደማያስከፍሉ በማስረዳት ደረጃ 3፣ 4 እንዲሁም 5ን ግን በአነስተኛ ክፍያ መጫወት እንደሚቻል፣ ነገር ግን መጫወት የሚችሉት ከሀገር ውጭ ያሉ ሰዎች እንደሆኑ ተናግረዋል። ይህ የሆነበት ምክንያትም ኢትዮጵያ ውስጥ system ኡ ክፍት ባለመሆኑ ነው ብለዋል።
ከዚህ በተጨማሪም ጌሙን ለመደገፍ ለሚፈልጉ ከሀገር ውጭ ለሚኖሩ ሰዎች የ GoFundMe ሂሳብ እንደከፈቱ በመግለጽ ሂሳቡ GoFundMe ማሞ እንደሚል ተናግረዋል። በሕገ ወጥ ተቋማት የተማሩ ተማሪዎች ዕጣ ፋንታ አሳሳቢ ሆኗል። ሰሞኑን መንግስት የተሟላ ብቃት የሌላቸው ምሩቆችን ወደ ስራው ዓለም እየጨመሩ ነው ባላቸው ህጋዊ ያልሆኑ የትምህርት ተቋማት ላይ ወገቡን ታጥቆ ተነስቷል። ታዲያ መንግስት በሚወስደው እርምጃ ችግር ውስጥ የሚገቡት የተቋማቱ ባለቤቶች ብቻ ሳይሆኑ ጊዜያቸውንና ገንዘባቸውን አፍስሰው የተማሩ ተማሪዎችም ጭምር ናቸው። በዚህ ጉዳይም በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅናና ፍቃድ በሌላቸው ተቋማት የተማሩ ተማሪዎች ዕጣ ፈንታ ወደፊት የሚወሰን ጉዳይ ነው ተብሏል። በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በኩል እውቅና ሳይሰጣቸው ተቋማቱ በራሳቸው አካሄድ ተማሪዎችን ሲያስተምሩ የነበሩ ተቋማት በዜጎችም ሆነ በሀገር ላይ ከፍተኛ ኪሳራ እያደረሱ መሆኑን የኤጀንሲው ምክትል ዋና ዳይሬክተር አቶ ታምራት ሞታ ገለጹ። ከፍተኛ ትምህርት ተቋማት ዜጎች በእውቀትና በክህሎት ዳብረው የሚወጡባቸው፣ አገርና ወገን የሚጠቅም ዜጋ የሚፈልቅባቸው ተቋማት መሆን ሲገባቸው በሕገ ወጥ መንገድ ማስረጃ በመስጠት በሀገርና ሕዝብ ላይ ጉዳት የሚያደርሱ መሆን አይገባቸውም ብለዋል። አራት የመንግስት ዩኒቨርሲቲዎችም እውቅና ከሌላቸው ተቋማት ጋር በትብብር ሲሰሩ ኤጀንሲው እንደደረሰባቸውና ተገቢውን የማስተካከያ እርምጃ እንደወሰደባቸው የተናገሩት ምክትል ዋና ዳይሬክተሩ በቀጣይም እንዲህ ባለ ተግባር ላይ የተሳተፉ ተቋማት ላይ እርምጃ ይቀጥላል ብለዋል። በቅርቡ በአዲስ አበባና አካባቢዋ ላይ በተደረገ የዳሰሳ ጥናት በጥራት ጉድለት ምክንያት 18 የግል የከፍተኛ ትምህርት ተቋማትን እንደተዘጉ ያስታወሱት ኃላፊው በቅርቡም ጅማ ዩኒቨርሲቲ ከኢቢኤች ከሚባል እውቅና ከሌለው ተቋም ሲያስተምር ተደርሶበት እርምጃ ተወስዶበታል ብለዋል። ተቋሙ ሕጋዊ ነኝ ብሎ የሚያቀርበው ሀሳብም መሰረት የሌለው ነው ሲሉ አቶ ታምራት በአጽንኦት ተናግረዋል። የኩራት ቀን ሊከበር ነው። ይህ መስቀል አደባባይን እንደሚያደምቅ እየተጠበቀ ያለው ክብረ በዓል አዲስ አበባ ቤቴ ኢትዮጵያዊነት ኩራቴ በሚል መሪ ቃል ጳጉሜ 3 እንዲካሄድ ታስቧል። በዚህ የብሔራዊ የኩራት ቀን ዙሪያ የከንቲባ ጽሕፈት ቤት የፕሬስ ሴክሬታሪ ወይዘሪት ፌቨን ተሾመ ለጋዜጠኞች መግለጫ ሰጥተዋል። በጠቅላይ ሚኒስቴር ጽሕፈት ቤት የመደመር እሳቤ የሰነቁ መርሃ ግብሮች ከጳጉሜ 1 እስከ ጳጉሜ 6 ባሉ ቀኖች ተሰይመዋል። በዚህ መሰረት ጳጉሜ 3 የብሔራዊ የኩራት ቀን ሆኖ ይከበራል። የብሔራዊ የኩራት ቀን ብሔራዊ እሴቶቻችንን አጉልተን የምናሳይበትና ለነገ የተሻለች ኢትዮጵያን ለመፍጠር ሁሉም የህብረተሰብ ክፍል እንዲተባበር መነቃቃትን መፍጠር በሚያስችል መልኩ በከተማችን በተለያዩ መርሃ ግብሮች ይከበራል። ከ250 ሺህ በላይ ሰው ተሳታፊ የሚሆንበት ህዝባዊ ትዕይንት በመስቀል አደባባይ በዚህ ዕለት ከጠዋቱ 12 ሰዓት ጀምሮ ይካሄዳል። ብሔራዊ ኩራት የሆኑ እሴቶቻችንና ሀገራዊ ተቋሞቻችንን የሚገልጹ ክንውኖች ተዘጋጅተዋል። በዚህም መሰረት የመከላከያ ሰራዊት የወታደራዊና የአየር ኃይል ትርኢት ያቀርባል። የኢትዮጵያ አየር መንገድን በአብራሪዎችና የበረራ ሰራተኞች ጨምሮ ብሔራዊ ኩራት የሆኑ ልዩ ልዩ የህብረተሰብ ክፍሎችና ተቋማት የሚወከሉበት ትርኢትም ተዘጋጅቷል። ከከንቲባ ጽሕፈት ቤት የተገኘው መረጃ እንደሚያመለክተው የቡና ስርዓታችንን ጨምሮ ኢትዮጵያዊ እሴቶችን የሚያንጸባርቁ የተለያዩ ኪነ ጥበባዊ ስራዎችና ልዩ ልዩ ዝግጅቶች የሚቀርቡበት መርሃ ግብርም ይኖራል። ከከሰዓት በኋላ ዕለቱን አስመልክቶ የውይይት መድረክ በሚሊኒየም አዳራሽ የሚከናወን ሲሆን ምሽት ላይ ለሀገር ባለውለታዎች እውቅና የሚሰጥበትና የሃይማኖት አባቶች በጋራ የእንኳን አደረሳችሁ መልእክት የሚያስተላልፉበት ዝግጅትም ይኖራል። በዕለቱ በሚከናወኑ ልዩ ልዩ መርሃ ግብሮች ላይ የከተማዋ ነዋሪዎች በመሳተፍ የኩራታችን ምንጭ የሆኑ እሴቶቻችንን በጋራ እናወድስ ሲል የከተማ አስተዳደሩ ጥሪውን አቅርቧል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።